Praise the Lord, praise the Lord። YouTube ላይ መሄድ ያለ እኔ ደግሞ 901,000 ሙላ እያልኩኝ wow. ስለዚህ እንቀጥላለን ማለት ነው። በጣም የጠነከረ የበረታ የ YouTube እንትን live ይኖራል። YouTube ንም TikTok ንም በአንድ ላይ እናደርጋለን ማለት ነው። Facebook፣ YouTube፣ TikTok። Praise the Lord። So እና ምን ይሁን፣ ጌታ ኢየሱስ ከማርያም የወረሰው ኃጢአት አለበትን? ክፍል 2 ነው። ጌታ ኢየሱስ የሆነች face, well, let me go፣ አንዴ ልሄድና ላሳያችሁ ማን እንደሆነች ነው። ቆይ፣ መቼም ሴቱ ይሄ TikTok በጣም ነው እንትን የሚለው በጣም። ማንዴላ ማንዴላ አረበኛ አረበኛ ማንዴላ ፊቲ የረሱል፣ ኦ የራሱል ወዳጅ። Okay። ምትቀባጥራለች። ፊቲ የራሱል ወዳጅ ትላለች። የራሱል ነብዩ ሰለላሁ ዐለይሂ ወሰለም የአላህ ልመናና ጸሎት በሳቸው ላይ ይሁንና እና እሷ ናት ኢየሱስ እኔ ባልሰራሁት ምን ይውረድብኝ እንደዚህ እንደዚህ ያስቀባጥረዋል። ለካስ የእስልምና መንፈስ ነው። የእስልምና መንፈስ ሰለላሁ ዐለይሂ ወሰለም የሚለው በሞተ ሰው ላይ የሞተውን ሰው እንትን ይላል። ልክ ነው። ኦርቶዶክስ ጋር እኮ ይያያዛል። ኦርቶዶክስ ምንድን ነው? ኦርቶዶክስን ያያችሁ እንደሆነ ሰበካ ነው ምንድን ነው የምትለው? ሙባ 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 እና ያ ሙስሊም ወገኔ ነህ። እሷ ናት እች ፊቲ የረሱል ወዳጅ እና ኢየሱስ የውርስ ኃጢአት አለበትን ብላ እዛ ትቀባጥራለች። እጁን ሰው ኃጢአት የሚሰራው በሽጉጥ ተደቅኖበት ነው። ሰው ኃጢአትን የሚሰራው ሽጉጥ ተደቅኖበት ነው ትላለች። ሽጉጥ ተደቅኖበት፣ አይ ድንቅ። ኃጢአትን የሰራው ምን ብሎ ነው እኔን የሚከሰኝ? አዳም በሰራው እኔ ለምን እናትሽ እንትን ትያለሽ? ለምን ጡት ጠባሽ? ለምን ከሷ ወረሽ? ለምን ሰው አያስተውልም? በጣም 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 በተለይ የእስልምና ከሆነ እንኳን አልፈርድባትም። ለምን ያን ነው። ስለዚህ ወደ ዋናው ቁም ነገር የመጣን እንደሆነ ምንድን ነው መጽሐፍ ቅዱስ የሚናገረው? ምንድን ነው? ምንድን ነው የሚያስተምረው? ኢየሱስ ክርስቶስ የውርስ ኃጢአት አለበትን? የውርስ ኃጢአት አለበትን ነው። ነው እንግዲህ ይሄንን እንትን ለማለት okay፣ ዕብራውያን ላይ መጽሐፍ እንደሚል በብሉይ ኪዳን በመዝሙረ ዳዊት የተገለጸውን ላይ ዕብራውያን ላይ እንደዚህ ይለናል። ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀህልኝ ይላል። ስጋን ግን አዘጋጀህልኝ። ማን ነው ይህን ያለው? ኢየሱስ ክርስቶስ። ለማን? ለእግዚአብሔር አብ። ማን? ኢየሱስ ክርስቶስ። ለማን? ለእግዚአብሔር አብ። መቼ? ድሮ ጥንት ሳይወለድ ምን ሳይል አስቀድሞ በትንቢት የተተነበየ ነው። በትንቢት የተነገረ ነው። በትንቢት የተገለጠ ነው። ስለዚህ ያን የትንቢቱ ሲፈጸም ነው ጌታ እንትን ያለው።
መንፈስ ቅዱስ ይጸልልልሻል ወይም the Holy Spirit will overshadow you ሲል የተናገረው በሉቃስ ላይ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ገና እሱ ወደ ማህፀኗ ከመግባቱ በፊት፣ በማህፀኗ ከማደሩ በፊት አስቀድሞ ጌታ መንፈስ ቅዱስ ስራን እንደሰራ ነው። ያም ደግሞ የማንጻት ስራ ነው። ያም ደግሞ የመቀደስ ስራ ነው። ያም ደግሞ የመለወጥ ስራ ነው። ኃጢአተኛ የሆነችውን ማርያምን ዋይ ምን ሆኖ ነው አንቺ አልችልም የሚል ፊቱን አዞረ ብሎ ነው። ይሄ እኮ ቲክቶክ ይገርማል። ስለዚህ በሁለት መንገዱ ነው የምናየው። የመጀመሪያው በሉቃስ ከዛ በፊት በሉቃስ ቅዱስ ገብርኤል በሉቃስ መጥቶ ቅዱስ እንዴት እችላለሁ ባለችው ጊዜ መንፈስ ቅዱስ ይጸልልልሻል፣ መንፈስ ቅዱስ በመንፈስ ቅዱስ ነው። እንደዚህ ይላል 1:35፣ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ይሄ መጀመሪያ ስራው ዝም ብሎ ጥቅስ አንስቶ መሮጥ አይደለም። መጽሐፍ ማየት ማለት፣ መጽሐፍ ቅዱስን ማጥናት ማለት የእግዚአብሔርን ቃል ውስጥ ሐሳቡን የተተነበየው ብዙ ሰው አሁን ትንቢቱን አያይም። በትንቢት የተነገረው ምንድን ነው? ስጋን አዘጋጀህልኝ፣ መስዋዕትን አልፈለግም። ማን ነው ያለው? ያ ጌታ ኢየሱስ ክርስቶስ። ለማን? ለእግዚአብሔር አብ። ምንድን ነው የተዘጋጀለት? ስጋ። ያንን ስጋ በዮሐንስ 1:14 ላይ ቃልም ስጋ ሆነ፣ ያን ለበሰው። ኢየሱስ ክርስቶስ ስጋን ለብሶ ተወለደ። ስጋ እንደኛ ሆነ። ይሄ ነው ጌታ ኢየሱስ አምላካችን ነው። ጌታ ኢየሱስ መድኃኒታችን ነው። ጌታ ኢየሱስ ተስፋችን ነው። እኛን ሊመስል እንጂ ኃጢአትን ይዞ አይደለም። በኃጢአት በስተቀር በነገር ሁሉ እንደኛ ተፈትኗል። ኃጢአት ግን አይፈትነውም። ኃጢአት ወደ እሱ አይቀርብም። ኃጢአት በኢየሱስ ዘንድ ቦታ የለውም። ለምን? ኢየሱስ ክርስቶስ ጻድቅ፣ ቅዱስ፣ ብሩክ ነው። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። ስለዚህ የተለወጠ ባህሪ የለውም። የተለወጠ ነገር የለውም። ቅድስናው እንደተጠበቀ ነው። በሰማየ ሰማያት በመላእክት ፊት መላእክት በፊቱ ሲሰግዱ ያለው ቅዱስ በማርያም ማህፀንም ሲያድር ያው ቅዱስ እንደሆነ እና umbilical cord ወይም ደግሞ እትብት የለውም አሉ። ግራ የተጋቡ እነዚህ ሐዋርያት ሐዋርያት ነን ይላሉ። ምን ነው ሐዋርያት እንደሆኑ አይታወቅም። በምኑ ነው ሐዋርያ የሚሆነው? ሐዋርያ እኮ እውነተኛውን የእግዚአብሔርን ቃል የሚናገር በእውነተኛው መንገድ የሚሄድ ነው እንጂ ዝም ብሎ አፉ ያመጣውን የሚናገር አይደለም። No፣ ኢየሱስ እኮ ልዩ ነው። ዝም ብሎ መጥቶ ጠቅለል ብሎ አደረ እንጂ ተወለደ፣ ወደ እሷ ገብቶ ሰውነቷም ከአካሏም ከምኑም የለም። ዝም ብሎ ነው በቃ ቁጭ ገብቶ ቁጭ፣ እዛ 9 ወር ሲሆነው መውጣት። እንደዛ አይልም መጽሐፍ። በተወለደ ጊዜ እንኳን ለእኛ ምሳሌ ይሆን ዘንድ በአካል በእውቀት በጥበብ ያድግ ነበር ይላል። ያን ምንድን ነው? ፈለጉን እንድንከተል ነው። ብዙ ሰው በአካል ያድጋል፣ በጥበብ ወደኋላ ይላል። ብዙ ሰው በአስተሳሰብ ወደኋላ ይላል። ነገር ግን በክርስትና እንትን ህይወታችን ጌታን መስለን እንድንኖር ፈለጉን ትቶልን አልፏል። ስለዚህ ቅዱስ ነው።
እንጂ ኢየሱስ ክርስቶስ እነሱ እንደሚሉት አይደለም። እንደዛ አይደለም። ስለዚህ አስቀድሞ ተዘጋጀ፣ አዘጋጀህልኝ የሚለው ለዛ ነው። አስቀድሞ አዘጋጀህልኝ ምንድን? ስጋን። ኢየሱስ በስጋ ተገለጠ፣ እንደኛ ሆኖ ሰው ሆኖ ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን፣ በስጋ ስጋን ለብሶ ከማርያም እንደወጣ፣ እውነተኛ ሰው ሆኖ እንደወጣ የማያምን ያ የክርስቶስ ተቃዋሚ ነው ይላል መጽሐፍ አንደኛ ዮሐንስ። ስለዚህ እምነታችን፣ ተስፋችን፣ ኃይልና ጉልበታችን የእግዚአብሔር ልጅ ኢየሱስ ነው። ስለዚህ በ YouTube ላይ ያላችሁ ቀጣይ ሌሎችን ጋብዙ፣ ሌሎችን ጥሩ። ቅዳሜና እሁድ በተለይ live አድርገን በከፍተኛ መጽሐፍ ቅዱስ ጥናትና ውይይት ድሮ እናደርግ እንደነበረው ከዘፍጥረት እስከ ራእይ በደንብ አድርገን መጽሐፍን የምንመለከትበትና የምናይበት። ዛሬ ጩኸት ነው፣ ከንቱ ጩኸት ሞልቷል። ከዛ ተላቀን በእውነትና በመንፈስ የእግዚአብሔርን ቃል የምናጠናበት፣ ወደ እግዚአብሔር የምንቀርብበት ዘመን ነው። ስለዚህ ከቅዳሜ እሁድ ጀምሮ በተጠናከረ መልኩ ጥናትን አደርጋለሁ። ጥያቄ ካላችሁ ጥያቄዎቻችሁን ይዛችሁ ይሄ ነው። ጥያቄ ያለው አለ መጣ ማለት ነው። እና YouTube ላላችሁ ያን ነው፣ ተጠናከሩ። በተለይ ዘፍጥረት።
እንዴት ዋሉ? ሰላም ነው?
ሰላም፣ እንደምን አለሽ? ደህና ነሽ?
አለው፣ እግዚአብሔር ይመስገን። ትላንት ስልክ ገባብኝና ያው ጥያቄውን እየመለስክልኝ ሄድኩኝ።
የመጽሐፈ ሆሴን ሆሴ ላይ ለምንድን ነው እግዚአብሔር ባህሪውንን compromise ያደርጋል? ለምን እግዚአብሔር ከአመንዝራ ጋር ከምናምን እየተቃወመና እንትን እያለ ለምን ሂድና ይችን አመንዝራ እንትን በላት፣ አግባት ብሎ አለው? እና ይሄ አንዳንድ ቦታ ላይ ከበድ ይላል ነው። የአንቺ ሀሳብሽ ገብቶኛል። ለዛም ነው አሁንም ወደዛ ሄጄ እንትን ማለት እንችላለን። መጽሐፈ ሆሴ እና በምናጠናበት ጊዜ ለምንድን ነው የሚል ነገሮችን ትናንት አይተሸዋል። ከዛ በኋላ ነው I think እንትን አላወጣውም።
አላየሁትም። ስልክ መጣ፣ ከዛ አንተም ወጣ መሰለኝ አይደለ?
No, ቆየው እንጂ ብዙ ቆየው። እንግዲህ በሆሴ መጽሐፈ ሆሴ ሆሺያ ይባላል በዕብራይስጥ። ሆሺያ ማለት መድኃኒት ማለት ነው። መድኃኒት ራሱ የሽዋ የሚለው ራሱ የመጨረሻው part ነው። እግዚአብሔር የሚያድን፣ የእግዚአብሔርን ማዳን የሚናገር ነው። ነቢዩ ራሱ የመዳን እንትን ነው እና በሁለት መልኩ እንደምናየው ነው የትናንት እንትን ያልኩት። እነዚህ እግዚአብሔር ትዝ ይልሽ እንደሆነ ጌታ ኢየሱስ ክርስቶስ ስለ እንትን ተጠይቆ ስለ ጋብቻ፣ ስለ መፋታት፣ እግዚአብሔር አስቀድሞ ሲፈጥራቸው ወንድና ሴት አርጎ ፈጠራቸው። አንድ ነው። እግዚአብሔር መፋታትን ይጠላል። ኦ ታዲያ ለምንድን ነው ሙሴ እንትን ያለ የፍቿን ጽሕፈት ይስጣት ያለ የሚል ጥያቄ አቀረቡ። ኢየሱስም ምን አለ? ስለ ልባችሁ ድንዳኔ በትዕግስት ነው። ጌታችን እስኪመጣ ድረስ እስራኤልን ታግሶ ነው የኖረው። ልክ በሉቃስ ላይ ያለው ትውልድ ከላይ እስኪመጣ ድረስ አንዳንዴ እርምጃ ይወስዳል። ለምሳሌ ዘፍጥረት 6 ላይ ገና የኖህ ላይ ሲደርስ በጣም ትውልድ ተበላሽ። እግዚአብሔር እርምጃ ወሰደ፣ አጠፋ ያንን ትውልድ። ከዛ ደግሞ ከኖህ ጀምሮ መጣ። ያንን ለምሳሌ በደንብ አድርገሽ ካጠናሽው እንደዛ ነው። ያ ለምንድን ነው የሚድንበት ሰው ዓለም የሚድንበት መድኃኒት የሆነው ጌታ ኢየሱስ ክርስቶስ ከዛ እስከታች እስኪመጣ ድረስ እግዚአብሔር ትዕግስት ያደርጋል። እግዚአብሔር እንዲፋቱ እንኳን እንትን ያለው ምንም እንትን መፋታት ጥሩ ባይሆንም እንኳን የፍቿን ጽሕፈት ያለው ይስጠት ያለው ለምንድን ነው? ክፉዎች ስለሆኑ በቃ በፍጹም ወደፊት ለመሄድ የትውልዱ የክርስቶስ ትውልድ እስኪመጣ እስከ መጨረሻው እስከዛ ድረስ በጣም አስቸጋሪ ሆነ በጣም። እና እነዛንን ነው አመንዝራ የሚላቸው። እነሱን አመንዝራ ናቸው። አመንዝራዎች እነሱን እኔ ቢሆንም እስከ መጨረሻው አገባችኋለሁ፣ እስራኤል እስከ መጨረሻው እታገሳችኋለሁ። እስከ መጨረሻው እስከ መቼ? በነቢያት የተነገረው በዕንባቆም አይዘገይም። የዘገየ ቢመስልህም ታገሰው፣ በእውነት ይመጣል፣ ይመጣል፣ አይዘገይም። ነቢያት ራሱ እንደዛ ይጨነቁ ነበር። ለምን ይምጣ አዳኙ ይምጣ የሚመኙት በጣም የሚመኙት ክርስቶስን መገለጥ ብዙዎች ይመኙ ነበር። ለምን ቅዱስ የሆኑ ወዛ ውስጥ አሉ፣ ኃጢአተኛ እንትን አሉ። ዕንባቆም የወሰድሽ እንደሆነ በጣም ነው እንትን የሚለው። አንብበሽ ታውቂያለሽ ዕንባቆም?
አዎ፣ አንብቤያለሁ።
ያ ልክ ከእግዚአብሔር ጋር ጦርነት ነው እሱ። አሁን ለምንድን ነው ኃጢአተኛ እንትን ሲል ህግ ሁሉ ሲጠማ እንደዚህ እንደዚህ ሲሆን አንተ ዝም ብለህ በቃ just ልክ እግዚአብሔርን እኮ ነው እንደዛ የሚለው፣ በመንፈስ ግን ተሞልቶ ለምንድን ነው ይህን የምትታገሰው? ለምንድን ነው ይህንን?